በሁለት ከፍለን እንድናየው ፈልጋለሁ። መጀመሪያ አጠቃላይ ትዝብት general observation ኦቼ ምንድን ናቸው? ቃለመጠይቁን ከሰማውና ካነበብኩ በኋላ የተሰማኝ አጠቃላይ ትዝብት የሚለውን አንድ አራት ነጥብ፣ I think አራት ነጥቦች፣ አንድ አራት ነጥቦችን ማስታወሻ የጻፍኳቸው አሉ። ትዝብት ቁጥር 1፣ ቃለመጠይቁን ካነበብኩ በኋላ፣ ከሰማው በኋላ በመጀመሪያ የታዘብኩት ወይም general observation ኔ ኢሳያስ አፈወርቂ በሶስቱ በሽታዎች፣ በሶስቱ ጽኑ በሽታዎች የሚያሳየው ባህሪ ወጥ ነው። ወጥነቱን አይቻለሁ። Consistency ነው የሚባለው አይደል? Consistency ውን አይቻለሁ። በነገራችን ላይ በሶስቱም ጽኑ ህመሞች ላይ ማለት ነው። The whole ስለ ኢሳያስ አፈወርቂ መስማት፣ ማንበብ፣ መነጋገር ከጀመርን እለት ጀምሮ በዚህ ነገር ላይ ወጥ ነው፣ consistent ነው። አለማድነቅ አይቻልም በዚህ ነገር ላይ። በነገራችን ላይ ልክ ነው፣ ልክ አይደለም፣ በሽታዎች ናቸው አይደሉም፣ ሌላ ጉዳይ ሆኖ ፕሬዚደንቱ ግን አንድም ቀን በዚህ ጉዳይ ላይ ፎርሾ አያውቅም። በጣም ነው የሚገርመው። በጣም በጣም consistent ነው፣ ወጥ ነው። እጅግ አስገራሚ ወጥነት ነው ያየሁት በሶስቱም ጽኑ ህመሞች ላይ ማለት ነው። ህመሙን ለይቶ በወጥነት የሚያቅ ህመምተኛ ነው። ይህ እኮ አንዳንዴ በሽታን ማወቅ እኮ ትልቅ ነገር ነው። በሽታውን ያወቀ በሽተኛ ነው ፕሬዚደንት ኢሳያስ። ጽኑ ህመሙን አውቋል። And ወጥ የሆነ ጽኑ ህመሙን የሚያውቅ ሰው ነው። Well፣ እንግዲህ ያ ጽኑ ህመም ወደ gangrene ተቀይሮበት ሊሆን ይችላል። I don't want ይሄ የጤና ጉዳዮች እንደዚህ እንደዚህ ማለት አልፈልግም፣ ግን he think like gangrene። እነዛ ጽኑ ህመሞችን እንደ gangrene ነው የሚያያቸው፣ ወይም develop አድርገው ጽኑ ህመሙ ወደ gangrene ያደገበት ሁኔታ ነው የምትመለከቱት። So በዚህ ደረጃ consistent ነው፣ ወጥነት ያለው ሰው ነው በሶስቱም ጽኑ ህመሞች ላይ ማለት ነው። Actually ቅድም ያልኩት ወደ ሌላ ሌላ stage፣ ወደ gangrene stage የሚያድጉ ህመሞች ናቸው። አንደኛው አጠቃላይ ትዝብቴ ይሄ ነው። ሁለተኛው ትዝብት ሁለት የፕሬዝደንት ኢሳያስ አፈወርቂን ቂመኝነት ነው ያየሁት። ሁለተኛ በጣም በጣም ቂመኛ ነው። በተለይ በተለይ በህወሓት ላይ ያሳደረው ቂም እስከ ህይወቱ ፍጻሜ ድረስ የሚለቀው አይመስለኝም። በኢሳያስ ግንባር ላይ የተጻፈው ለህወሓት ያለው ጥላቻና ቂም ከሞት በኋላም ይዞት የሚሄድ ነው። እኔ ወደ ጋኔንም ከገባ ሃይማኖት ማንሳት አልፈልግም፣ ግን ወደ የትኛውም ይግባ ይሄንን ህመም ግን ይዞት ይሄዳል። ይሄንን ቂም ይዞት ይሄዳል። ያንን የታዘብኩት በነገራችን ላይ ሰው በዚህ መጠን እንግዲህ አሁን ብዙ ህወሓት ትርጉም አልባ ሆናለች። እውነት ለመናገር ከዚህ በኋላ ብዙ በኢትዮጵያ ፖለቲካ ውስጥ ሚና ይኖራታል ብዬ አላምንም። Spoiler ከመሆን ውጪ organized ሆና ትላንት የነበረው ምናምን ብዙ ይመጣል ብዬ አላስብም። የውስጥ ችግሯም እየፈረካከሳት ነው። የትግራይ ህዝብም አንቅሮ እየተፋት ነው የምመለከተው። Of course ማህበራዊ መሰረት አላቸው፣ ስር የሰደደ base አላቸው፣ መዋቅር አላቸው፣ ወዘተ ወዘተ። ግን ብዙ ከዚህ በኋላ የኢትዮጵያ ፖለቲካ ላይ እንኳን irrelevant ናቸው። Spoilers ነው የሚሆኑት። የማየውም ያንን ነው፣ ያንን trend ነው የምሰጋው። ጠቅላላ የትግራይ ብሔርተኛ spoiler እንዳይሆን እየሰጋው ነው። በነገራችን ላይ ሚናዬ ዜሮ ከገባ አይቀር ለምን spoiler አልሆንም የሚል የኢትዮጵያ ውስጥ ሁከት እንዲበጠበጥ፣ እሳት እንዲነሳ መፈለግ ዝንባሌ ያለው ጠቅላላ ሚዲያ አንዳንዶቹ ጋር የማየው ነገር ይሄንን ትግራይ ሰላም ትሁን አማራ ክልል ይንደድ የሚለው ነገር ከዛ የሚመነጭ ነው። በፋኖን በመደገፍ ስም፣ ኦላን በመደገፍ ስም የትግራይ ብሔርተኞች የሚያደርጉት ነገር ጤነኛ አይደለም። እኔ የትግራይ ብሔርተኛ ጦርነት ደገፈ ከብዬ ፋኖ ኦላ ካየውኝ ኢትዮጵያን ለመበተን እንደሆነ ነው የሚገባኝ። በነገራችን ላይ spoiler ኦች ናቸው። Because ትግራይ ላይ ሰላም ይሁን የሚለው ላይ አይደራደሩ። በፍጹም ሲደራደሩ አታያቸው። በፍጹም even ከፌዴራል መንግስቱ ጋር በሰላም እንፍታው ነው የሚሉት። ለሌላው ግን ይሄ ጨፍጫፊ፣ ይሄ ገዳይ፣ ይሄ ምናምን ምናምን እያሉ ሌላውን ያነሳሳሉ። So ያው በሞኝ ደጃፍ ሞፈር ይቆረጣል እንደሚባለው ሌላው በሞኝ ደጃፍ ሞፈሩ ነው የሚቆርጥላቸው። የራሱ ሞፈር ነው የሚቆርጥላቸው በሞኝ ደጃፍ። ስለዚህ I understand፣ እኔ የኦሮሞ ብሔርተኞችና የትግራይ ብሔርተኞችን እረዳቸዋለሁ። ፋኖን ሲደግፉ በጣም ነው የሚገባኝ። ምክንያቱም ቅድም ነግሬያችሁ የኦሮሞ ብሔርተኛ ሆኖ ጦርነት ይቀጥል የሚል አልሰማውም። እንደምንም ከፌዴራል መንግስቱ ጋር እንደራደር፣ ሀቀኛ ድርድር ይፈጸም ነው የሚሉት። When they come to ፋኖ ግን ይዋጋ ነው የሚሉት። በርታ ነው፣ ጀግና ነን፣ ፋኖ ነኝ ነው የሚሉ። ይሄ በጣም I don't know፣ በሞኝ ደጃፍ የምላ ይሄን ነው። ዞሮ ዞሮ ግን ኢሳያስ እንደዛ አይደለም። በጣም ነው የገረመኝ እኔ የህወሓት ሰዎች አንዳንዶቹ ሁሉም እንዳሽቃበጡት ኢሳያስ እግር ስር እንውደቅ፣ ጫማህን እንላስ እንዳሉት አይነት ሰው አይደለም። በጣም ይንቃቸዋል ማለት ነው። አሁን የገባኝ ነገር የንቀቱ ጥግና የጥላቻው ጥግ ነው የገባኝ። በጣም በጣም እንደሚጠላቸው ነው የገባኝ። ምክንያቱም እነሱ እንዴት ጫማ ሊልሱ እንደተሯሯጡ አይታችኋል። ዛሬም በሚዲያቸው በምናቸው ይሄ የገብረዋህድ axis፣ የዓለም ገብረዋህድ axis የምላቸው ሚዲያዎች አሉ። ኢሳያስ ምናምን ፕሬዚደንት የኤርትራ ህዝብ ምናምን ሲሉ እሱ ንቀቱን ነው የሚያሳይ፣ የንቀት ጥጉን። የት ጥፍር ውስጥ እንደሚደበቁ አላውቅም እውነት ለመናገር። So ዛሬም ኢሳያስ አፈወርቂ ላይ ያየሁት ነገር ቂመኝነት ነው ያየሁት፣ ጥላቻ ነው ያየሁት። በማ ላይ? በህወሓት ላይ። ይሄ ቂም ይሄ ጥላቻ ወደ ትግራይ ህዝብ ያድጋል አያድግም? እኔ ያድጋል ብዬ አምናለሁ። ሰውየው ግን ይሄን አልተናገረም። እኔ ግን ያድጋል ብዬ ነው የማምነው። ስላደገም ነው genocide በኢሳያስ ምክንያት መጣ ብዬ የማምነው። ግን still ፍጹም የመረረ ጥላቻና ቂም ነው ያለበት በህወሓት ላይ። እነሱ መሬት ለመሬት እንደሄደው እንደሚለምኑት አይደለም፣ ጫማው እንደሚልሱለት አይደለም፣ እንደተንበረከኩለት አይደለም። ይሄ በደንብ መጠናት ያለበት ይመስለኛል። እንግዲህ አንዳንዴ ይሄ historical ነገሮችን ስንመለከት ከዚህ በፊት በነበሩት እንቅስቃሴዎች ያው ኢሳያስ የቂሙ ቂምና ጥላቻው ያልበረደለት ገደል ከተውኛል ብሎ ያምናል ብሎ የሚያምኑ አሉ። ትልልቅ ሰዎች የሚሰጧቸውን አስተያየት አይታችሁ ከሆነ በቃ ህወሓት የሚባል ገደል ከቶኛል ከበረሃ ጀምሮ ብሎ ያምናል የሚል ስሜት አላቸው። ለምሳሌ ነፍሳቸውን ይማርና ፕሮፌሰር መስፍን፣ አምባሳደር ካሳ፣ ሌሎችም፣ እንደውም አንዴ ቪዥን ኢትዮጵያ ላይ የቀረበ paper አስታውሳለሁ። እና እሱም ብቻ ሳይሆን ከሻዕቢያ ጋር ቅርበት ያላቸውም ሰዎች የሚናገሩት አንድ ነገር ነበረ በወቅቱ። ኢሳያስ የኢትዮጵያ ፕሬዝዳንት ቢሆን ኖሮ ኤርትራ አትገነጠልም ብሎ ነበረ ብሎ የሚያምኑ ሰዎች አሉ። ባጭሩ ኢሳያስ ኤርትራ መገንጠል ሳይሆን ራሱ ፕሬዝዳንት እንዲሆን ነበር የፈለገው። እንግዲህ መሆን ነበረበት አልነበረበትም ሌላ ጥያቄ ሆኖ ግን ያ አይነት ስሜት ነበረው። ግን ህወሓቶች ናቸው ተሯሩጠው የመገንጠል ጥያቄም የኤርትራ የመገንጠል ጥያቄ ያው እንደምታውቁት የቅኝ ግዛት ጥያቄ ምናምን ብለው ትርክት ያጸኑት እነሱ ናቸው። ስለዚህ ያ ስሜት አለ የሚሉ ቅድም የጠቀስኩላችሁ ሰዎች አሉ። ያ ብቻ ሳይሆን በኋላ ላይ እንደምታስታውሱት እነ አቶ ስብሐት ነጋም ወጥተው ምንድን ነው ያሉት? ኢሳያስ አፈወርቂና ሻዕቢያ ለኤርትራ ነፃነት ታማኝ አልነበሩም ይሉ ነበረ። እነ ስብሐት ነጋ ለዛ ነፃነት ታማኝ አልነበሩም ሲሉ ትሰሙ ነበር። ያ እንግዲህ ምንድን ነው የሚያሳየው? ለነፃነቷ ታማኝ ካልነበሩ ኢሳያስ የኢትዮጵያ ፕሬዝደንት ቢሆን ኖሮ ነገሮች ይገለበጡ ነበረ ማለት ነው።
ኢሳያስን ገፍተው ያስወጡት ወያኔዎች ናቸው የሚለውም በጣም በሰፊው ሲነሳ ነበር። እዛ ኤርትራ የመጡ ሄደው የመጡ ሰዎችም ያን ሲያነሱ ነበር። ልክ ነው፣ ልክ አይደለም፣ ቅድም እንዳልኳችሁ ታሪክ ራሱን ይመልሰው። ግን እነ ፕሮፌሰር መስፍን ነፍሳቸውን ይማርና፣ እነ ካሳ ከበደ ነፍሳቸውን ይማርና፣ እነ ዶክተር ዲማ ነጎ በህይወት አሉ። እነ ሌንጮ ለታ ያለው፣ በተለይ ዶክተር ዲማ ነጎ በቅርብ ጊዜም such kind of statement የሰጡት አይነት ነገር አስታውሳለሁ። እንደውም ፕሮፌሰር መስፍን በይፋ በአደባባይ ከአቶ መለስ ይልቅ ኢሳያስ ኢትዮጵያዊ ነው አይነት ስሜት ያለው statement እንዳነሱ በጽሁፍ በመጽሐፋቸውም ላይ እንደጻፉ አስታውሳለሁ። መጽሐፋቸውም ላይ አለ። ይህን ያነሳሁት ለምንድን ነው? ወደ ኋላ ሄጄ የኢሳያስ ቂም በቀል፣ ቂመኝነት፣ በህወሓት ላይ የያዘው ቂም የማይሽረው ለምንድን ነው የሚል ጥያቄ ስለማነሳ ነው። ለምንድን ነው የማይሽረው? ዕድሜ ልኩን በዚህ ቂም በቀል even ወደ መቃብርም እየሄደ ቂም በቀሉን ይዞ ነው እየሄደ ያለው። እና ህወሓት ምን ብታደርገው ነው? የህወሓት አመራሮች ምን ቢያደርጉት ነው? እነሱ እንደዛ እጥፍ ዝርግት እያሉለት፣ እነሱ የበታችነታቸውን ተቀብለው ሲያበቁ፣ እነሱ ሻዕቢያ ተሸንፏል ብለው ሲያስቡ ሄደው ናቅፋ ድረስ ሄደው አንሰራርተውት እንትን እንዲያደርግ አድርገውት ሞተውለት፣ ኢትዮጵያ ውስጥ ገብቶ ሀብት እንደፈለገ እንዲዘርፍ አድርገውት፣ ባንክ እንዲያቋቁም አድርገውት፣ ቡና ኤክስፖርት እንዲያደርግ አድርገውት፣ ፈላጭ ቆራጭ ሆኖ ደህንነት መዋቅር መጥቶ የፈለገውን እየገደለ የፈለገውን እያደረገ still በህወሓት ላይ ግን ቂም በቀሉ ጫፍ የረገጠ ነው። የትየለሌ ነው ጥላቸው። እና real cause ኡ ወደ gangrene ያደገው cause ምን ቢያደርጉት ነው? ምኑን ቢነኩት ነው መሻር ያልቻለው፣ በይቅርታ እንኳን ማለፍ ያልቻለው፣ ዛሬ የህወሓት የደረሰችበትን ደረጃ አይቶ ማለት ነው የሚል ጥያቄ ሁለተኛው አጠቃላይ ትዝብቴ ነው። ይሄ ሁለተኛው ትዝብቴ ነው። ሶስተኛው ትዝብቴ observation ኔ የፕሬዝደንት ኢሳያስ አጠቃላይ ትዝብት ነው እያነሳ ያለሁት። የፕሬዝደንት ኢሳያስ አፈወርቂ ብልጠትና የሴራ ፖለቲካ ጥልቅ ግንዛቤን አይቻለሁ። ሶስተኛው ነጥብ እሱ ነው። ብልጠቱንም አይቻለሁ፣ ጥልቅ የሆነ የሴራ ትንታኔ ግንዛቤውንም ተገንዝቤያለሁ። ሁለቱን አያይዛችሁ እንድታዩት ነው የምፈልገው። የዚህ ቃለ መጠይቅ ያሳየኝ ነገር ብልጥ እንደሆነ፣ ብልጣብልጥ እንደሆነ plus ሴራ ፖለቲካ ላይ conspire ማድረግ ላይ ኃይለኛ እንደሆነ ነው ያየሁት። ምንድን ነው ብልጠቱ ነው ጥያቄ። ምን አየ፣ ምን ብልጠት ብታይበት ነው ኤርሚያስ የሚል ጥያቄ ማንሳታችሁ አይቀርም። ብዙ ሰዎች ያናገርኳቸውም በሚዲያውም በምንም plus ሰሞኑን የደቡብ ሱዳን የኤርትራ አምባሳደር ተናገረ ተብሎ የወጣውን ቪዲዮም እነሱን ደማምሮ፣ እንደውም አንድ ሚዲያ ይሄ አንዳርጋቸው ልጆች የሚለው ሚዲያ ጋር የደቡብ ሱዳኑ ከወጣ በኋላ አፈረጠው አይነት ነገር ነበር የነበረው። የኤርትራ መንግስት ልዩነቱን አፈረጠው የሚል ርዕስ ተሰጥቶ አይቻለሁ። ፍርጥ ሲያደርገው ልዩነቱን በደቡብ ሱዳን አምባሳደር በኩል ማለት ነው። ታወቀ ልዩነቱ፣ በኢሳያስና በጠቅላይ ሚኒስትር አብይ መካከል ያለው ልዩነት ፈነዳ የሚል ርዕስም አይቻለሁ። ሰው ትላንት ደቡብ ሱዳን ላይ የቀረበው የደቡብ ሱዳን የኤርትራ አምባሳደር የተናገረውን ወስዶ ኢሳያስ አፈወርቂ ቃለመጠይቅ ይሰጣል ብሎ expect ሲያደርግ ያ ነገር የበለጠ ተብራርቶ ሰፋ ባለ መልኩ ይቀርባል የሚል expectation ነበረ። ተረዳችሁ? ሰው expect ያድርጎ የነበረው እሱን ነው። የበለጠ እንደውም ሰውየው ወደኋላ መጣ እንጂ አብራርቶት እንዴት ልዩነት እንደተፈጠረ፣ አብይ የልዩነቱ መሰረታዊ ምክንያት እንደሆነ፣ የቀጠናው ችግር የሚመነጨው ከአብይ እንደሆነ፣ ከብልጽግና እንደሆነ፣ አፍሪካ ቀንድ እየታመሰ ያለው ከአብይ እንደሆነ everybody expect አድርጎ ነበር። እንዳልኩት የፕሮፓጋንዳው መንደርደሪያ የደቡብ አፍሪካው የደቡብ ሱዳኑ የኤርትራ አምባሳደር background ሰጥቷል። ቪዲዮ እንዲታይ አድርጎ ለሰዓታት ታይቶ ቪዲዮ እንዲነሳ ተደርጓል። ስለዚህ ሁሉም ሰው ጭንቅላቱ እንዴት ኢሳያስ Explain ያደርገዋል ይሄንን። ከዛ ርዕስ ደግሞ ኢሳያስ አፈረጠው የሚል ነበረ expect የሚደረገው። አፈረጠው ኢሳያስ ልዩነቱን። ኢሳያስ ግን ብልጥ ነው። ኢሳያስ የሴራ ፖለቲካ ፖለቲከኛ ነው። አንድም ቦታ ላይ፣ አንድም እኔ እስከሰማሁት፣ እስከተረጎምኩት፣ ተርጉም ብዬ እስካየሁትም፣ ቢቢሲንም ጨምሮ ካየሁት፣ አንድም ቦታ ላይ ጠቅላይ ሚኒስትር አብይ አህመድን ወይም ብልጽግናን ተጠያቂ ያደረገበት ነገር የለም። በጣም የሚገርም ነው። የለም አንድም ቦታ ላይ። ብዙ ሰዎች የጠበቁትን lose አድርገዋል። ያ ነው point ኡ። ኢሳያስ ሲናገር፣ የኢትዮጵያ የውስጥ ችግርንም ሲናገር፣ የኢትዮጵያ ኤርትራ ግንኙነት መሻከርና አደጋ ውስጥ መውደቅንም ሲናገር፣ የቀንዱንም የቀጠናውንም ችግር ሲናገር አብይን center አላደረገ፣ ብልጽግናን center አላደረገ፣ የአሁኑም መንግስት center አላደረገ። ባለቤቱ ጠቅላይ ሚኒስትር አብይ አህመድ ነው አላለም። Expect የተደረገው እሱ ነበር። አፈረጠው expect የተደረገው እሱ ነው። ዜናዎች የሚጠብቁት እሱን ነበረ። እኔ ወንድም ሰውየው የሴራ ፖለቲከኛ ነው። ከግማሽ ክፍለ ዘመን በላይ የሴራ ፖለቲካን እንክት አድርጎ የበላ አምባገነን dictator ነው። ያውቀዋል። እንክት አድርጎ የበላ ነው ለ50 ዓመታት በላይ ማለት ነው። ስለዚህ ምን ብሎ መጣ? ምን ብሎ መጣ ሰውየው? የኢትዮጵያ የውስጥ ችግርም ሆነ የኤርትራ ኢትዮጵያ ግንኙነት መበላሸት ምክንያቱ ጠቅላይ ሚኒስትሩ ሳይሆን ምክንያቱ ማን ነው አለ? ህገ መንግስቱ ነው አለ። አያችሁ ምን አይነት ብልጠት እንደሆነ። የህገ መንግስቱ ባለቤት ደግሞ ለማን ሰጠው? ለህወሓት ሰጠው። ህወሓት የማ ተላላኪ ነው አለ? የውጭ ኃይሎች አለ። ድሮ የሚለው ስለነበረ። ስለዚህ እዚህ ጋር የምትመለከቱት ብልጽግናንም አሁን ያለውንም መንግስት ጠቅላይ ሚኒስትር አብይንም ተጠያቂ አድርጎ አላመጣም። እንደውም ለውጡ የተደናቀፈው because of TPLF ነው አለ። ጦርነቱን የጀመረው TPLF ነው አለ። እኔ ላይ 70 ጊዜ target ያደረገ ምን ተኮሰብኝ አለ? ሮኬት ተኮሰብኝ አለ። ለመንኩት አለ። ወደ ለውጡ ግባ፣ ተው ይሄን ነገር ትንኮሳ ብዬ ለመንኩት፣ አልቻለም፣ ጦርነት ውስጥ ገባ አለ። ስለዚህ ሰበሰበና the center of the problem is constitution ኑ ነው። የዚህ constitution ባለቤት ደግሞ TPLF ነው። ተለወጥ ቢባልም እምቢ ያለው TPLF ነው ብሎ እርፍ አለ። አራት ነጥብ ዘጋ። You see ምን አይነት conspiracy እንደሆነ፣ ምን አይነት ሴራ እንደሆነ፣ ምን አይነት ብልጠት እንደሆነ እንዴት አድርገህ ትተነትነዋለህ? ይሄን ነው በህወሓት side እንዴት ነው የሚተነተነው? በፋኖ side እንዴት ነው የሚተነተነው? በኦላ side እንዴት ነው የሚተነተነው? የአንዳርጋቸው ልጆች እንዴት ሊተነትኑት ነው ይሄን ጉዳይ? አሁን እንዴት ምን አርፈው ዘግተው ሊወጡ ነው ወይስ ምን አይነት explanation ነው እዚህ ጋር የሚያስቀምጡት? እንዳለ ነው ቁንዘጭ ያደረጋቸው። ሰውየው ሴረኛ ነው። Anyways፣ ስለዚህ ብልጠትን እና ሴረኝነትን ያየሁበት ነው። ይሄ ሶስተኛው አጠቃላይ observation ነው። አራተኛና የመጨረሻ observation ማለት ልትጨምሩ ትችላላችሁ። በአራተኛ ደረጃ ያለኝ አጠቃላይ አስተያየት እይታ፣ ዛሬም ፕሬዚዳንቱ ኢሳያስ አፈወርቂ ማለት ነው የትልቅነት አባዜ አልለቀቀው። በጣም delusion በሚመስል መልኩ ዛሬም ራሱን እንቁራሪት ሆኖ የሚያክል ሆኖ፣ size ኡን ያልኩት ሰውየውን አይደለም፣ size ኡን የእንቁራሪት size ይዞ የሚያስበው ግን ዝሆን ነኝ ብሎ፣ የዝሆን size አለኝ ብሎ ነው የሚያስበው። ዛሬ የትልቅ ትንሽ ሆኖ የትልቅነት በሽታ ማለት ነው። አልለቀቀውም። እሱ በጣም ከባድ በሽታ ነው በነገራችን ላይ፣ chronic። ትንሽ ሆነህ ትልቅ ሆነህ ማሰብ ማለት ነው። እንደ እንትኗ አንድ የሆነ ተረት አለ አይደለ? ድልድዩ ላይ ሲሄዱ ዝሆንና እንቁራሪት እንቁራሪቷ ትከሻው ላይ ቆማ፣ የዝሆኑ ትከሻ ላይ ሆና እየሄዱ ግድቡ እንትን ምንድን ነው ድልድዩ ተነቃነቀ። ሲነቃነቅ እንቁራሪቷ ነቀነቅ ነው አለች። ኢሳያስ እንደዛ ነው። የእንቁራሪት ጉልበትና የእንቁራሪት size ይዞ እንደ ዝሆን ነኝ ብሎ የሚያስብ ማለት ነው። የትልቅነት አባዜ የተጠናወተው ኢሳያስን ትሰሙታላችሁ። ዛሬም 3 ሚሊዮን ህዝብ የሚያስተዳድር አይመስልም። ዛሬም ወጣቶቿ ያለቁባት እና የሽማግሌዎች እና የአሮጊቶች መኖሪያ አገር መሆኗን ዓለም የማያውቅ ነው የሚመስለው። ዛሬም ኤርትራ በጸረ ዴሞክራሲ ውስጥ የምትናክር የምትዳክር ትንሽ ሀገር መሆኗን እንኳን አይገነዘብም። የዓለም order የሚያወራ ሰው ነው። ዛሬም በ order ውስጥ እኮ የለችም ኤርትራ። አሁን ትራምፕን ረጅም ሰዓት ሰጥቶ ሲያወራ ነበር ስለ ትራምፕ። እንዲህ ነው ትራምፕ፣ እንዲህ ነው ፖሊሲዎቹ check ማድረግ አለብን። አሜሪካ የቀደምት እንትን ነበረች፣ አሁን ግን እስቲ let's see ትራምፕን ምናምን። ዛሬ ትራምፕ ሄዶ ኤርትራ የምትባል ሀገር ታውቃለህ የሚባል I don't think so ትራምፕ ኤርትራን የሚያውቅ፣ I mean በኋላ ሲገባ ሊያውቅ ይችላል። እና ትንሽ ሆኖ ትልቅ ማሰብ የእሱ በሽታ በጣም ከባድ በሽታ ነው። በነገራችን ላይ ራስህን realize እንዳታረግ ያደርግሃል። መጨረሻ ደግሞ ሄደህ በሽታው ቅድም እንዳልኩት chronic ይሆናል፣ last stage ላይ ይደርሳል። ስለዚህ አጠቃላይ observation ኖቼ እነዚህ አራት interview ን ካየው በኋላ ስለ ኢሳያስ ሳስብ ያሰብኳቸው እነዚህ ናቸው። አንደኛ ወጥነቱና consistency ው አስገራሚ በሆነ መንገድ በጣም በጣም አለማድነቅ የማይቻልበት እሱን ያየሁት። ሁለተኛ ጽንፍ የወጣ የማይቆም ጥላቻና ቂመኝነት፣ በህወሓት ላይ ያለው ቂም፣ በህወሓት ላይ ያለው ጥላቻ ምናልባትም ከሙት በኋላም ይዞት የሚጓዝ ቂምና ጥላቻ እንዳለ አይቻለው። ቢያንስ እነሱ ሲንደፋደፉለት እንኳን እንደው ትንሽ መራራት እንኳን አላየሁበትም። ሁለተኛው ነጥብ እሱ ነው። ሁሉም እያልኩ አይደለም። በህወሓት ውስጥ የሆነ ክንፍ አለ፣ የሚንደፋደፍና እግር ስር የሚወድቅ ክንፍ አለ። እውነት ነው እሱ። ግን በዚህ ልክ ነው የሚንቃችሁ። በቃ እውነቱ ይሄ ነው። በዚህ ልክ ነው የሚጠላችሁ። እውነቱ ይሄ ነው። ሶስተኛው ብልጠቱና ሴራውን ነው ያየሁት። እንግዲህ ይሄ ብልጠትና ይሄ ሴራ ቅድም እንዳነሳሁት ነው። ብዙ ሰው expect ያደረገው የአብይን ችግር፣ የብልጽግናን ችግር፣ አሁን ያለውን ችግር ይናገራል ብሎ ሲጠብቅ ጎተተና ህገ መንግስት ላይ ጎተተና የውጭ ኃይሎች ላይ ጎተተና ህወሓት ላይ ደፈደፈው። I mean it's really እንትን ነው ማለት systemic ነው። Systemic የምላችሁ ለምን መሰላችሁ? የሶስተኛው ነጥብ በደንብ ማየት አለባችሁ። ለምንድን ነው ጣቱን ወደ አብይ ወደ ብልጽግና ያልጠነቆለ የሚመስላችሁ? ለምንድን ነው? በጣም መሰረታዊ ጥያቄ ነው። የዚህ ሁሉ ችግር ማጠንጠኛ ጠቅላይ ሚኒስትሩ ናቸው፣ አብይ አህመድ ነው፣ ብልጽግና ነው። ለምን ያላለ ይመስላችኋል? እንደ ደቡብ ሱዳኑ አምባሳደር፣ የኤርትራ አምባሳደር why ለምንድን ነው? ለምን ጠቅላላ ችግሩን ሰብስቦ ለምን አልሰጠውም ለጠቅላይ ሚኒስትሩ ኢሳያስ? እኔ የሚመስለኝ ቀጣዩ ጥያቄ ኢሳያስ ሆይ ጠቅላይ ሚኒስትሩ ምን አረጉህ? ብልጽግና ምን አረገህ? እስቲ ልትዘረዝረው የምትችለው ችግር አለ ተብሎ ከኢትዮ ኤርትራ ግንኙነት አንጻር፣ ከኢትዮጵያ የውስጥ ችግር፣ ከኢትዮ ኤርትራ ግንኙነት አንጻር፣ ከኢሳያስ ከአብይ ግንኙነት አንጻር ነው የመዘንኩ ያሉት። ምንድን ነው የሆንከው ኢሳያስዬ? ምን እናንተ ቀለበት ያሰራችሁ፣ ምን ያረጋችሁ፣ ምን ያረጋችሁ፣ ስንደመር አሰብ ነን ያላችሁ፣ ውሃ ይንካን ያላችሁ፣ ፍቅራችን የትየለሌ ነው ያላችሁ ሰዎች፣ ኖቤል የሰላም ሽልማት ተሸለምን፣ የኔ ሽልማት የሱ ሽልማት ነው የተባባላችሁ ሰዎች፣ ውጭ ጉዳይ ሚኒስቴሬ ነው እኮ ከዚህ በኋላ አብይ ያልክ ሰው፣ ምን ሆናችሁ ነው? ምንድን ነው የገጠመህ ቢባል ኢሳያስ መልስ የለውም። ይህን ለሚዲያዎቹም እያቀረብኩ ነው። By the way እኔን የሰደባችሁ አይቻችኋለሁ ኬንድሎች። እስቲ አብይ ይሄን አደረገ ኤርትራ የምትሉትን ንገሩን እስቲ፣ አንድ ሁለት ሶስት ብላችሁ ንገሩን። ጠቅላይ ሚኒስትሩ ወይም አብይ አህመድ ወይም ብልጽግና እንደዚህ ያህል ድረስ የሄድንበት ይሄንን ስላደረገን ነው ብላችሁ አደባባይ ላይ እስቲ ተናገሯት ውጡና፣ በአደባባይ መስክሯት እስቲ ውጡና። የለም ልትሉ አትችሉም። ልትሉ የምትችሉት የፕሪቶሪያ ስምምነት done። ስለዚህ ሮጦ ሄዶ እሱ ፕሪቶሪያን ያለያየን እንዲህ ያለያየን ቢል አሃ ጦርነቱ ሲቆም ስትባል ነው ማለት ነው ኢሳያስ ያኮረፍከው ሊመጣበት ነው። ስለዚህ I don't want talk about it አለ። እኛ ግን የፕሪቶሪያ ስምምነት እንቅፋት ፈጣሪዎች አይደለንም አለ። አያችሁ፣ ፖለቲካ ማለት እንደሱ ነው። ሴራ ማለት እንደሱ ነው እንጂ ልድፍ አድርጎ መጥቶ ችግሩ የተፈጠረው ፕሪቶሪያ ስምምነት ላይ ነው ችግሩ ምናምን ቢል okay፣ ምን ተፈጠረ ታዲያ? ወደ ሰላም መምጣቱን አትፈልገውም ማለት ነው? ኢትዮጵያ ሰላም ስትሆን አትፈልግም ማለት የሚል ጥያቄ ነው የሚነሳበት። ምን አደረገህ አብይ? ጠቅላይ ሚኒስትሩ ምን አደረገህ ቢባል ምንድን ነው የሚመልሰው? እኮ ኦፌ ወይ ፋኖ ይሄን አደረገኝ ይላል፣ ኦላ ይሄን አደረገኝ ይላል፣ ጠቅላይ ሚኒስትሩም ብልጽግና። ግን ኢሳያስ ሻቢያ ምን አደረገው? You see, ይሄ መልስ የለውም። ስለሌለው ምን ማድረግ አለበት? ችግሩ ህገ መንግስት ነው። ችግሩ የውጭ ኃይሎች ናቸው። ችግሩ ህወሓት ነው። አያችሁ፣ ይሄ ነው ብልጠት ማለት፣ ይሄ ነው ሴራ ማለት፣ የሴራ ጫፍ ማለት ይሄ ነው። ከዛስ ምናልባት ደግሞ ከአብይ ጋር መታገል የትንሽነት ስሜት ተሰምቶት ሊሆን ይችላል። Because እሱ እንቁራሪት size ይዞ እንደ ዝሆን ነው የሚያስበው። ሁሌም እድሜ ልኩ እንደዚሁ ነው የሚያስበው። በነገራችን ላይ ኢሳያስ እንቁራሪት size ይዞ እንደ ዝሆን size ነው ያነሳሁት። ስለዚህ ነገሮቹን አውርዶ ቢመጣ ሌላ ነገር ሊሆንበት ነው። ዝሆንነቱ ሊቀርበት ነው። እንደ ዝሆን ማሰቡ ሊቀርበት ነው። ይሄ ደግሞ የተለመደ የኢሳያስ trend ነው። ምሳሌ ልንገራችሁ። አንድም ቀን ኢሳያስ አንድም ቀን በተለይ ከቅርብ ጊዜ ወዲህ ኢትዮጵያ ቅኝ ገዛችኝ ብሎ እንደማያምን ታውቃላችሁ? ስንቶቻችሁ ነው የምታውቁት? ህወሓት በለፈፈው መጠን እነ አቶ መለስ እና አቶ ስብሐት በለፈፉት መጠን፣ በጻፉት መጠን፣ የኤርትራ ህዝብ ጥያቄ የቅኝ ግዛት ጥያቄ ነው እንዳሉ መጠን እነ አቶ በረከት ህቅ እንቅ አድርጓቸው ስለማቅ ነው ታሪኩን። መጀመሪያ ደስተኛ አልነበሩም ቅኝ ግዛት ላይ። የግዴታ ከህወሓት ጋር ለመስራት የምትፈልጉ ከሆነ የቅኝ ግዛት ጥያቄ ተቀበሉ ተብለው ነው የተቀበሉት። እነ ታምራት ላይኔ፣ እነ ያሬድ ጥበቡ ወዘተ። ያሬድን መጠየቅ ትችላላችሁ። የኤርትራ ጥያቄ በግድ ነው የተቀበለችው ኢህዴን በግድ፣ እሱን ካልተቀበላችሁ ግንኙነት አይኖረንም ተብላ ማለት ነው ከህወሓት ጋር። So ህወሓት ባቀነቀነው መጠን የቅኝ ግዛት ጥያቄ፣ አቶ መለስ ባቀነቀነው መጠን፣ አቶ ስብሐት ባቀነቀነው መጠን፣ ህወሓት ባቀነቀነችው መጠን ኢሳያስ አላቀነቀነም ቅኝ ግዛት። ታውቃላችሁ ይሄን? እንደውም ያመዋል። ቅኝ ግዛት ኢትዮጵያ ኤርትራን ቅኝ ገዛች ሲባል ያመዋል ኢሳያስን። ኢሳያስን ነርቡን ነው የሚነካው። Because እንቁራሪት ነህ እያልከው ነው። የእንቁራሪት size ነው ያለህ ነው እያልከው ያለው። እሱ የዝሆን size ነው የሚያስበው። ስለዚህ ምን የሚል ይመስላችኋል? ኢሳያስ ሁሌ ይመጣና የእጅ አዙር ቅኝ አገዛዝ ነው የሚላችሁ። በነገራችን እኛ ኢትዮጵያ ቅኝ አልገዛችንም። በምን አቅሟ ነው ኢትዮጵያ የምትገዛን? አሁን የሚያሳዝነው የኦነግ ውስጥ ያላችሁ ሰዎች፣ የሆነ ውስጥ ያላችሁ ሰዎች ኢሳያስ እንዲህ እያለ እናንተ መታችሁ ኢትዮጵያ ቅኝ ግዛት ስትሉ አታፍሩ? ኦነግ ውስጥ ያላችሁ የቅኝ ግዛት ባለቤቶች፣ ያቺን የምታክል ትልቅ ሀገር ባለቤት በሆናችሁበት፣ of course አሁን ቀርቷል፣ እሱ down እያደረገ ሄዷል። ኦሮሞ ፖለቲካ ላይ የቅኝ ግዛት ጥያቄ በጣም በጣም እንደው sloppy በሆነ መንገድ ወርዷል። ደስ ይለኛል። በጣም ደስ ከሚለኝ ነገር አንዱ እሱ ነው። በነገራችን ኢትዮጵያ ብትኔ ኢትዮጵያ ምናምን የሚባል የለም። ቅኝ ገዢያችን ናት ምናምን የሚል የጥቂት ሰዎች አጀንዳ ነው። በጣም በጣም የጥቂት remnant፣ ይሄ ምንድን ነው ምናምን ናቸው። በቃ እንጭፍጫፊዎች ናቸው። So ኢሳያስ እድሜ ልኩን ኢትዮጵያ ቅኝ ገዛችኝ ብሎ አይቀበልም። እድሜ ልኩን ህወሓቶች ማፈር አለ። አንዱ የታሪክ ጥቁር አሻራችሁ ይሄ ነው። በነገራችን ላይ በተለይ የስብሐት ነጋ ቡድን የምትባለው ከጳጳሱ ቄሱ የሆናችሁ፣ ትግላችሁ የኤርትራ የቅኝ ግዛት እንጂ የኢትዮጵያ ያልሆነ፣ አንድም ቀን ተቀብሎ አያውቅም። Go ታሪክ አገላብጦ ሄዱና ምንድን ነው የሚለው እሱ? ኧረ ኢትዮጵያ በምን አቅሟ፣ በየትኛው ኢኮኖሚ አቅሟ፣ በየትኛው የፖለቲካ አቅሟ እጅ አዙር ነው ይላል። ከዛስ ለሌሎች ይሰጣል ቅኝ ግዛቱን። እጅ አዙር እነማ? አሜሪካ የምትባል፣ ማን ራሽያ የሚባል፣ ማን የሆነ ሀገር የምትባል። ስለዚህ ኢትዮጵያ በእጅ አዙር ቅኝ ግዛት ገዛችኝ እንጂ የቀጥታ ቅኝ ግዛት አልነበረችም ነው የሚለው። የእኛ ጉዶችስ የኤርትራ ቅኝ ግዛት ተገዝታለች ይላል። የእኛ ማፈሪያዎች። ስለዚህ የኢሳያስ mindset size ኡ ምንም እንኳን he knows የእንቁራሪት size እንዳለው የሚያስበው ግን የዝሆን size እንዳለው አድርጎ ነው የሚያስበው። ለኢትዮጵያ ያለው ንቀትም በዛ ደረጃ የሚገለጽ። ስለዚህ ዛሬ መጥተህ ችግሩ አብይ ነው፣ ችግሩ ምናምን ነው ቢል down ይወርዳል፣ ዝቅታ ውስጥ ይወርዳል። ስለሚወርድ ምን አደረገ? ልዩነታችን ችግሩ የውጭ ኃይሎች ናቸው አለ። አሁን ውጭ ኃይል ተንትን ብትሉት ወይ አሜሪካን ይጠራል ወይ አውሮፓዎቹን ይጠራል ወዘተ ወዘተ ማለት ነው። ስለዚህ general observation ኔ ይሄን ይመስላል። አጠቃላይ ትዝብቴ።